እሺ በሺ፣ ያው ቅድም የሆኑ ቪዲዮ እያየው ነበር፣ ያንቺ ቪዲዮ፣ እና ብዙ ጊዜ የተባለ ነገር ነው፣ ግን እኔ በቅርበት ስለማቅና በአንቺ ጉዳይ በጣም ብዙ የምከራከርበት አንድ ጉዳይ አለ። በጣም ብዙ ቦታ የምር ስለ አንቺ በጣም በቃ እከራከራለሁ ብዙ ጊዜ እኔ ስለማቅ ማለት ነው።
ምንድን ነው? ምንድን ነው? አመሰግናለሁ።
አንቺ 2003 ነው ኢቲቪ የገባሽው፣ እኔ 2005 ነው። ሁለት batch ነው የምንቀዳደመው እና አይ እሷ እኮ 2005 ላይ ነው የገባችው፣ 2 ዓመት ነው የምንቀዳደመው ስል ሰው በፍጹም አያምነኝም።
እሷ በ1900 ምናምን ይላሉ አይደል?
እና እከራከራለሁ። በ80ዎቹ ወይ ምናምን።
አንተ ደግሞ 90ዎቹ አይበቃኝም እንዴ?
እሺ፣ 90። የምሬን ነው፣ ግን በጣም ብዙ የምከራከርበት ጉዳይ ነው እና ብዙ even በእርግጠኝነት አሁን ይሄን የሚመለከቱ ራሱ የሚያውቁኝ ይሄን ሀሳብ ያነሱት ራሱ ይገነዘቡታል ብዬ አስባለሁ።
ያሟል እንዴ ምናምን ይላሉ።
እና ከራስሽ እኔ እንደሌላው ቀጥታ እድሜሽ ስንት ነው ብዬ ከምጠይቅሽ ብዬ እኮ ነው ሁሉም ዞሮ አዎ፣ የምከራከርበት ስለሆነ ነው።
አይ ልክ ነው፣ ልክ ነው፣ እንትንህም ልክ ነው። በምን እንትን አልኩ መሰለ፣ ማለት በፊት በጣም ተደንቄ ነበር። ማለት ይሄን ያህል issue ሊሆን ይችላል ማለት ምንድነው ራሴንም እንዳያደረገኝ ለነገሩ ይሄን ያህል አርጅቻለሁ ማለት ነው ምናምን ብዬ አሰብኩ።
ገና አንድ ፍሬ ልጅ ናት።
ከእንትኔ ጋር አያይዤው ከሰውነቴ ጋር።
አዎ፣ ከሰውነትሽ ጋር።
ግን ሄኖክን ታውቀዋለህ?
ሄኖክ ተስፋዬ።
ተስፋዬ አዎ፣ ጓደኛዬ፣ አዎ ጓደኛችን።
አዎ፣ ወዳጃችን። እሺ።
እሱ እንዴት አስረዳኝ መሰለ፣ ይኸውልሽ አሁን አንቺ 2003 ነበረ ኢቲቪ የገባሽው አለኝ። አዎ፣ አሁን 2013 ላይ ነው ያለነው።
10 ዓመት።
10 ዓመት አለ። የሰው ልጅ በ10 ዓመት ውስጥ ስንት ነገሩ ይቀየራል አለኝ።
Okay።
ለምሳሌ ሰባተኛ ክፍል የነበረ ልጅ high school ገብቶ ከዛ prep ጨርሶ ዩኒቨርሲቲ ገብቶ ተመርቆ ስራ ይዞ ምናምን ነው ያለው። እኔን ቲቪ ላይ እያየ ህይወት ውስጥ ከ elementary ጀምሮ high school ገብቶ ምናምን ስራ ይዟል እና እንደገና 20 ቤት ውስጥ እድሜን መስማት እንዴት ይቻለዋል ይሄ ልጅ? ገባህ አይደል? ማለት የምንለካው እንዴ እኔ እኮ ልጅ ሆኜ አይቻታለሁ ምናምን፣ እኛም እኮ እንላለን ልጅ ሆኜ አይቻታለሁ እንላለን። ግን በእንትን ስታሰላው በቁጥር ስታስቀምጠው እኔ እነሱ ላይ በቃ እውነትም አያስፈርድም አልኩኝ። ምክንያቱም elementary ያለ ልጅ high school ገብቶ እያየኝ፣ ዩኒቨርሲቲ ሆኖ እያየኝ፣ ከዛ ወጥቶ ስራ ይዞ እኔ ገና እንዴት ይሆናል ምናምን ሊባል ይችላል።
ከዛ
እና አይፈረድም፣ እውነት ነው አይፈረድም። በእርግጥ አሁን 30 ገብቻለሁ።
ገባሽ?
አለፍኩ እንደምንም እንደምንም በቃ።
ድብድብ 30 ዓመትሽ ነው።
አዎ፣ ጥር ላይ አለፋ።
መቼ ነው? አሁን 30 ጥር ላይ ያለፈ።
አሁን ያለፈው ጥር፣ አሁን እኮ 31 ደርሷል። ጥቅምት አይደለ?
31 31 ይሞላሻል።
ከ3 ወር በኋላ እኔ 31 እና
ምን አረጀው ምናምን ብለሽ እ ኧረ ትንሽ
3 10 አመት እዚህ ምድር ላይ እዚህ ምድር ላይ እውነት ነው መጽናናት ያስፈልጋል።
የሁለት ልጆች እናት ነሽ። በሱ ራሱ መጽናናት አለብሽ። በዛም መንገድ ብትይም ደግሞ ያን ያህል በጣም ትልቅ የሚባል አይደለም።
አረ ጥሩ ነው፣ እግዚአብሔር ይመስገን።
ተመስገን ነው።
እንዴ 60ኛው ላይ ያብቃን።
ስለዚህ ተመልካቾቼ ብዙዎቹ ምላሽ ያገኛሉ ብዬ አስባለሁ። እኔ በቅርበት የሚያውቁ እንደዚህ አይነት ጥያቄዎችን ስለሚጠይቁ ነው።
አዎ ግን አትከራከር እንዴ ጥሩ አይደለም።
አልከራከርም።
አዎ እሺ እውነት ነው።
ለዛ ነው እንደዚህ በራስሽ አንደበት ብዬ። ሌላ እንደዚህ ተጨማሪ ደግሞ ሀሳብ ስናነሳ የሚነሳው ጉዳይ እኔም መጀመሪያ ሀሳቡንም አውቀው ስለነበረ የዚህ ኦዳ አዋርድን ጉዳይ ለምን ነው ኦሮምኛ ላይ ብቻ የምትሰራው የሚል ጥያቄ የሚነሳል። አሁን even እስከ ቅርብ ጊዜ ድረስም አሁን ከዚህኛው award ጋር ተያይዞ ሀሳቦችን እያየው ነበር comment ላይ እና እሱ ላይም ትንሽ ማጥራት ከቻል።
ይባላል። አይ ልክ ናቸው። በነገራችን ላይ ሌሎቹም ቋንቋዎች ወይንም አማርኛም በኦዳ አዋርድ መሸለም ፈልገዋል ማለት ነው። ይሄ እኮ ለእኔ በጣም ትልቅ ነገር ነው።
ጠቅለል ይደረጋል።
አዎ ማለት ሽልማትህን ማንም ባይፈልገው፣ እውቅናውን ማንም ቦታ ባይሰጠው ኖሮ ለምን በዚህ ብቻ ይገደባል ወደኛ ስለምን አይመጣም የሚል ሀሳብ አይነሳም ነበር።
እሺ።
ግን እንትኑ እውቅናው ጥሩ መስሎ ስለተሰማቸው እና ሌሎቹንም ማየት ቢችል በጎ ነው ብለው ከማሰብ ነው እና ይሄ ለእኔ በጣም ትልቅ ነገር ነው። ግን ስንነሳ እንደምታውቀው ከተማው ላይ ብዙ የሽልማት ፕሮግራሞች አሉ፣ እናያለን። ኢቲቪም ሆነን ሄደን ሪፖርት እናደርጋለን፣ ታውቃለን፣ እንታደማለን። ከወጣውም በኋላ በተደጋጋሚ በእንግድነት እየተጋበዝኩ ሄጄ ያለው እና ያው የሚወዳደሩት በአማርኛ የተሰሩት ናቸው።
እሺ።
በእርግጥም ብዙ ተወዳዳሪ የሆኑ ስራዎችን ማግኘት የምትችልበት ቋንቋ ነው በደንብ ስለሚሰራ በሱ እና እሱ ላይ ነው ትኩረት የሚደረገው። እና ለምንድን ነው ሌሎቹስ ማን ተመልካች አላቸው? እንደገና የኢትዮጵያ ኪነ ጥበብ አደገ የሚባለው የኢትዮጵያ ልብ በል አዎ የአማርኛው ቋንቋ ብቻ ካደገ ነው ወይ?
የኢትዮጵያ
ሌሎቹስ ማን ተመልካች አላቸው በሚል ነው አውርተን
አዎ እኔ አውቃለሁ በደንብ ስለማውቅ ነው።
እኮ አዎ እንጀምር ተብሎ የተጀመረው። ግን አሁን መገደቡን እኔም አልወደድኩትም። በነገራችን ላይ ያው የአቅም ጉዳይ ትንሽ ስለሚይዝ ነው እንጂ ሌሎቹንም ቋንቋዎች እንደውም በየአመቱ፣ አዎ በየአመቱ አንዳንድ እንኳን ብንጨምር ምናምን የሚል ሀሳብ ነበረኝ።
National ማድረግ
ግን ይሄን ራሱ በቃ በምጥ በምጥ ነው የሚሰራው እና ለዛ ብዬ ነው እንጂ ጉልበት ካገኘው ገንዘብ ያላቸው ድርጅቶች፣ ሰዎች የጉዳዩ አስፈላጊነት በደንብ ከገባቸው እና ጥሩ ገንዘብ ካገኘን ልክ ሄደ ዘለን ሸራተን እንደሄድን ሁሉ ደግሞ ዘለን ወደ ሌላው ክልል እየሄድን ስራው ላይ invest እያደረግን ሌሎቹንም ቋንቋዎች ለመንካት ነው ሀሳባችን።
በምጥ አቅም ካለ በጣም ብዙ ወጪ ያለው ኦዳ አዋርድ።
አዎ ከምን ይጀምራል መሰለ? ዳኞች አሉ።
እሺ ያው በእያንዳንዱ ብዙ ስለሆነ ዘርፉ ደግሞ ዘርፉ
ለዳኞች ታስባለህ። ብዙ ዘርፉ ብዙ ነው። ለእያንዳንዱ ዘርፍ ሙዚቃ እንኳን ተብሎ video clip ምናምን ለብቻ ሰው ያስፈልገዋል።
እሺ
ፊልሙ ምናምን እንደዛ አለ፣ የእነሱ ወጪ አለ። ከዛ ዋንጫውን እናሰራለን፣ የሽልማት የእውቅናው፣ ከዛ የህትመት ስራዎች አሉ።
ሽልማት
ከዛ በኋላ ዋናው event አለ፣ ቦታ ማዘጋጀቱ፣ stage መገንባቱ፣ decor ኡ፣ እንደገና ይሄ production መስራቱ፣ ብቻ በጣም ብዙ ነገር።
ከ decor ጀምሮ ብዙ ነው።
ከዛ ደግሞ እንዲህ የማይቆጠር እዚህም እዛም እዚህም የምትወጣ ብር በጣም ብዙ ነው እና በትንሹ አንድ ነጥብ ምናምን ሚሊዮን ብር እንደ ቀልድ ነው የሚወጣው።
እውነት።
በእውነት እንደ ቀልድ ነው አንድ ነጥብ ምናምን በቃ እንደ ቀልድ ነው።
ስለዚህ ከኪስ ይወጣል ማለት ነው።
ምንም ጥያቄ የለውም።
እስካሁን ከኪስ እየወጣ
እስካሁን ድረስ ራሱን አልቻለም። እንደውም እንትን አመጣለሁ እያልኩ የምወስድበት እንትን አለና ቦታ
ብድር ነው እየተደመረ ተደምሮ ተደምሮ ይመጣል።
አዎ እየተደመረ የት እንደደረሰ አትጠይቀኝ። አዎ ይመጣል።
በእርግጥ ያው እንደዚህ አይነት ነገሮች አሁን አራተኛ ላይ ነው። ከአመት አመት በተለያዩ መንገዶች መሻሻል ይኖሩታል። ከመድረክ ዝግጅት ጀምሮ ከዳኞች አመራረጥ እስከ መጨረሻው production ድረስ ያው ከአመት አመት ልዩነት ይኖረዋል። ገቢውም ከአመት አመት እንዲሆን እንግዲህ እንመኛለን።
አዎ በጎ ነበር እኮ በነገራችን ላይ ለውጥ ነበር። የመጀመሪያ አመት ላይ አንድ እንግዲህ ቦታ ምናምን ሳንከራይ ማለት ነው 700 ምናምን ሺህ ብር ነበር የወጣው።
የወጣው ወጪ። እሺ
ስፖንሰር ነበረን። ስንት እንደሆነ ታውቃለህ?
Please 50,000 ብር አልቀረም እንደ 50,000 ብር ስፖንሰር ታያለሽ።
50,000 ብር። አልቀረም። እንደዛ ነበር እና ሁለተኛ አመት ላይ የተሻለ ከዛ ሶስተኛ ላይ ነው ጥሩ ሲመስለን ወደ ሸራተን የሄድነው ማለት ነው።
እሺ
Still ቢያስጨምርም ግን የተወሰነ cover ስላደረገ ወደዛ እንሄድ ብለን ያሳደግነው እና እንዳልከው ይችላል ይችላል ሳይሆን ይተርፋል እንዴ ይተርፋል።
ይተርፋል።
አዎ
ምን መሆን አለበት ያለሽ አሁን እንደዚህ አይነት የኪነ ጥበብ ዝግጅቶች፣ ትልቅ ዝግጅቶች አሁን አንቺ እንግዲህ ከኪስሽም ተጨማሪ ወጪዎችሽም በአቅራቢያሽ ካሉ ሰዎችም ከወዳጅ ዘመድም ከቤትም እያደረግሽ እያዘጋጀሽው ነው።
እውነት ነው። ከወዳጅ ዘመድ እውነት ነው።
ግን ደግሞ እንደዛ አይነት እድሉ ባይኖር ይሄ ዝግጅት ሊቋረጥ ይችላል።
Wow ምንም ጥያቄ የለውም። ጊዜ ማለት ይሄ ከሀሳቡ ባሻገር ገንዘቡ ባይኖር የትም አትራመድም።
እሱን ነው የምልሽ።
ለዛም ነው በነገራችን ላይ ብዙ ጊዜ ሀሳቦች ይኖራሉ፣ ግን የትም ሳይደርሱ ይቀራሉ። ወይ የመጀመሪያውን እንደምንም ያዘጋጃሉ፣ ከዛ ሁለተኛው ላይ የሉ። ገንዘቡ በጣም ከባድ ስለሆነ አቅም በጣም ያስፈልጋል። አቅም ያላቸው ሰዎች ደግሞ አሉ፣ በጣም ጥሩዎች ማለት ሀሳቡ የሚገባቸው መርዳት የሚፈልጉና ከዛ ውጪ ያሉት ሰዎች ግን ኪነ ጥበብ ማለት ያላትን በቃ አቅም የለም power እሱን በመረዳት ቢያግዙ መልካም ነው ብዬ አስባለሁ።
እሺ
አሜሪካን የምንናፍቃት እኮ ሄደን ስላየናት አይደለም፣ በፊልሞቿ በሙዚቃዎቿ ስላየን ነው አይደለ? እንጂ በምን የት ታውቃታለህ?
ምንም፣ ህንድ ባህላቸውን የምናውቀው በነገራችን ላይ አለባበስሽ በዚሁ አጋጣሚ
የምናውቀው በዛ ነው። እና Oh, thank you። አዎ፣ ስለ ህንድ አነሳህና ተቀራረበብህ።
የህንድ ልብስ መሰለኝ።
አዎ፣ ይሄ ድምቅ ያለ ነገር ይወዳሉ።
ቢጫ ነገር አላቸው። ድምቅ ያለ ቢጫ ነገር ያምራል።
እንዲህ ፕሮግራሞች ምናምን፣ ኧረ ጉዳይ።
ፋሽን ላይ እንዴት ነሽ?
ፋሽን ላይ በጣም አሪፍ ነኝ። ግን አሁን እንዲህ አይነት interview ዎችም ሲኖሩ፣ ፕሮግራሞች ሲኖሩ በኦሮሞ አካባቢ አሁን በጣም አሪፍ የሆኑ ዲዛይነሮች እየመጡ ነው።
የዕለቱ የዝግጅቱ ጊዜም በጣም የሚገርም አለባበሶች፣ በጣም ብዙ ልብሶች እያየው ነበር።
አዎ፣ ቆንጆ ቆንጆ፣ ሰው በጣም ዘናጭ እየሆነ ነው። በባህል ሆኖ የሚያማምር ነገር እየሰሩ ነው እና ይሄ ልብስ የሰራችው አዚዛ ትባላለች።
አዚዛ።
ሲኮሞንዶ የሚባል እንትን አላት፣ የ designing brand፣ እና በዛ ነው የምትሰራው። ሰው እየዘነጠ ነው። እኛም
አዎ፣ እንደዚህ ልብሶች እኮ በነገራችን ላይ ወጣቱ የማይለብሰው እኮ ለወጣቱ በሚመች መንገድም ስለማይሰሩ ጭምር ይመስለኛል እንጂ ለወጣቱ በሚመች ይሄ ፋሽኑ ጊዜውን በሚፈልገው መንገድ የሚሰሩ ከሆነ የባህል ልብስ መልበስ ብዙ ሰው ደስ የሚለው ጉዳይ ነው።
ማንም ይለብሰዋል። እውነት ነው፣ እውነት ነው። አይ አሁን ደግሞ በጣም እየተነቃቃ ነው።
እየተለመደ ነው።
ኢሬቻ ላይ ምናምን አይታል።
አዎ።
በቃ በጣም ነው የሚያስገርመው።
የሚገራርሙ ልብሶች እያየን ነበር።
በጣም ልብሶች አሉ።
በብዙ መንገዶች አሁን ፋሽንም እየሆነ ነው። ፉክክርም አይነት አሁን በተለያዩ ህዝባዊ በዓላት እንደዚህ አይነት ነገሮች ላይ የሚገራርም ልብስ ነው የምታየው።
እውነት ነው፣ እውነት ነው። ደስ ይላል።
በጣም ነው ደስ
ስለወደድክልኝ አመሰግናለሁ።
ማድነቅ መሰልጠን ይላል ጌጡ ተመስገን።
እውነት ነው።
አሁን ምን የሰራሽ ነው? ሬዲዮ ጀምረሻል?
ሬዲዮ ጀመርኩ።
አዎ። ረስቼው እንደው።
ሴኔታ show ይባላል።
አዎ። ምን ላይ ነው የምትሰሪው? ምንድን ነው issue?
ሴኔታ ማለት የኔታ ይባል የለ?
የኔታ እንደሚባለው።
አዎ፣ የኔታ እንደሚባለው ለሴት ምን እንበለው ብለን ነው።
ኦ፣ ለወንድ የኔታ፣ ለሴት ሴኔታ።
ለሴት ሴኔታ ይሁን ብለን ሰውን ነቃ የሚያደርግ
ነቃ።
ይሄ inspiring የሆኑ ታሪኮች የሉም? የተለያዩ ሰዎችን ታሪኮች እያነሳን ሰው በጎ ነገር እንዲመለከት፣ በህይወቱ ተስፋ እንዲኖረው፣ ትግል እንዳይፈራ፣ በርትቶ እንዲታገል፣ ህይወት ያው ትግል ስለሆነ እንደዛ እንደዛ የሚያነሱ የሚያደርጉ ታሪኮችን እያመጣን የምናወራበት ፕሮግራም ነው። አርባ አርባ 12 ሰዓት ኢትዮ ኤፍኤም 107.8 ላይ ይተላለፋል። አዎ፣ ማዳመጥ ይቻላል። ሀሳብም መስጠት ይቻላል።
በጣም አሪፍ። በሻቱ፣ ከሳቅና ከልቅሶ የቱ ላንቺ የቱ ነው ቅርቡ?
ሁለቱ።
አይ አሁን ሳቁ ላይ በደንብ አውቃለሁ። ስንጨዋወትም ስንዋራ በተለያየ መንገድ ላይም አውቃለሁኝ እና ማዘን ላይም ቅርብ ነሽ?
በጣም በጣም በጣም።
ብዙ
አንተ አይን ላይ ብቻ ሰው አይን ላይ ብቻ እንባ ማየት ነው በቂ ነው። ምክንያት ራሱ አያስፈልገኝ።
የምን?
በእውነት።
ስለዚህ ለ character አሪፍ ነው፣ ያንቺ አሪፍ ነው።
ኧረ ተው፣ ምን አረኩ? ምን አረኩ?
አይ አሁን character ላይ እኮ የሆነ ምንድን ነው የሆነ የሚቀቡት ነገር አለ አይደል? ምንድን ነበር የሚባለው?
ሚስጥር ነው። ኧረ ተው፣ ሚስጥር ነው።
ምንድን ነው አይ አሁን እኮ ከኢትዮጵያ ሕዝብ ምንም የሚደበቅ ነገር የለም። ህዝቡ በነገራችን ላይ በብዙ መንገድ ብዙ ነገር ቀድሞ እየሄደ ነው፣ በጣም በብዙ መንገድ።
ቀድሞ
እና እኛም ያው እንደ ህዝቡ አንድ አካል ሆነን ነው የምናወራው እንጂ ከህዝብ ጋር ምንም የሚደበቅ ነገር እኮ የለም ብዬ አስባለሁ።
እውነት ነው። ተዋንያኑ ብቻ
አይ ችግር የለም። እኔም ብዙ ወዳጆች አሉ ተዋንያን የማውቃቸው፣ ችግር የለም።
ይሁን።
እሺ የመጨረሻ ክሊዮፓትራ፣ በሻቱ ክሊዮፓትራ።
ኧረ ተው። ኧረ ተው፣ ኧረ ተው።
ክሊዮፓትራን ያው ኪሎ ሳይጨምር ነው የሰራሽው እኮ አይደል? ገና ግቢ ያለሽ።
ይሄ ደስ ይላል በጣም። አዎ፣ ኪሎ ሳይጨምር በአንገቴ ነው በነገራችን ላይ የተመረጥኩት ያኔ።
ኪሎ ሳይጨምር። ምን አንገቴ?
የዛሬ ነው ያድርገውና ክሊዮፓትራ አንገቷ ረጅም ነው።
እኮ መለሎ።
አዎ፣ በቃ በጣም ረጅም እና በቃ ጋሼ ሲመርጠኝ ምንም እንትን አላለም፣ ማለት አልተጠራጠርም። አዎ፣ ይሄ ብሎ ነው ክሊዮፓትራን የሆንኩት።
አንቺ ባትቀጥይበትም ከአንቺ ጋር የነበረው
ናቲ የኔ አንቶኒዮ።
አንቶኒዮ ናታይ አይደል?
አንቶኒዮ፣ አዎ፣ ናታይ፣ አዎ።
እሱ እኮ አሁንም
እሱ እንደዛው ነው።
እሱ አሁንም ቀጫጫ ነው።
እውነት ነው፣ እንደዛው ነው። እኔ ነኝ እንጂ ናቲ ጎበዝ ሆኗል አሁን፣ በጣም ብዙ ፊልሞች ይሰራል ምናምን አይደል?
በጣም አዎ፣ በጣም ብዙ ትልቅ ስራዎች ይሰራል።
ጎበዝ ሆኗል።
እሺ፣ በእኔ በኩል በጣም እየጨረስኩ ነው ሀሳቤን በሺ። አንቺ ደግሞ ቢነሳ የምትይው እኔንም መጠየቅ ከፈለግሽ በጣም መድረካችን እንደምታውቂው ክፍት ነው። ማራኪ ሾው ዋና ዋና ሀሳቦችን አንስተናል ብዬ አስባለሁ። ከዚህ ከዝግጅቱ ጋር በተያያዘ ምን መሆን አለበት፣ የድርጅቶች የሰዎችስ ኃላፊነት ምንድን ነው፣ እንደዚህ አይነት ነገሮችን ማገዝ የሚለው ነው። ጋዜጠኝነቱ ላይም social life ኡ ላይም ወጣ ገባ እያልን ሀሳቦችን ለማንሳት ሞክረናል እና
ምን ቀረ? አስለፈለፍከኝ እኮ።
ለዛ ነው የጠየኩሽ እና
No፣ okay። አስለፈለፍከኝ።
አስለፈለፍኩሽ በሚለው እንቋጨው።
አስለፈለፍከኝ።
አስለፈለፍኩሽ።
ደስ ብሎኛል በጣም ከብዙ ጊዜ ቀጠሮ በኋላ ዛሬ ተሳክቶልን በእውነት ስለተገናኘን ከፍተኛ ቀጠሮ ላይ አልሞላ ብሎ ዛሬ ሞልቶ ፈሰሰ።
እየተቀጣጠርን ነው። አልሞላ አልሞላ ብሎ ነው። ዛሬ ሞልቶ ተገናኝተናል። እንገናኛለን በሌሎች ስራዎች። Show ም ጀምረሽ ደግሞ እመጣለሁ።
አንተ ደግሞ ትመጣና ታወራ ይሆናል።
እንደዚህ ነው። አዋራ ይሆናል። በሺ በጣም ደስ ብሎኛል ስለነበረን ጊዜ።
እኔም በጣም ነው አመሰግነው።
ተመልካቾቻችን አብራችሁ ስለነበራችሁ ከልብ አድርገን እናንተን እናመሰግናለን። እኔ ግዛቸው አሻግሬ ነበርኩኝ። ሳምንት በሌሎች የመዝናኛ ፕሮግራሞች እንገናኛለን። ቀደም ሲል መክፈቻ ላይ የትምወርቅ ደስ የሚል ሙዚቃ አቀንቅናላለች። በተከታይነት መውጫ ሙዚቃ ማዘጋጅታላለች። በሱ እንሰናበት።
ደስ ይለኛል።
ትዝታሽን ውሰጂ ብለህ የላክብኝ፣ ትዝታሽን ውሰጂ ብለህ የላክብኝ አንተው ጋር ይቀመጥ እኔም ያንተ አለብኝ። ትተኸኝ ብትሄድ ሳትሰናበተኝ፣ ትተኸኝ ብትሄድ ሳትሰናበተኝ፣ እኔስ መስሎኝ ነበር ፈርተህ የሸሸኝ፣ እኔስ መስሎኝ ነበር ፈርተህ የሸሸኝ። ቤትህ ባጋም ታጥሮ ጣራው በሰንበሌጥ፣ ቤትህ ባጋም ታጥሮ ጣራው በሰንበሌጥ ብትለኝ ደሳለኝ የግርግዳዬ ጌጥ፣ ብትለኝ ደሳለኝ የግርግዳዬ ጌጥ። ቤትህ ባጋም ታጥሮ ጣራው በሰንበሌጥ፣ ቤትህ ባጋም ታጥሮ ጣራው በሰንበሌጥ ብትለኝ ደሳለኝ የግርግዳዬ ጌጥ፣ ብትለኝ ደሳለኝ የግርግዳዬ ጌጥ። ኧረ እንደምን አለህ እኔስ እንደምንም፣ እቱ እንደምን አለህ እኔስ እንደምንም፣ አምላክ የሰጠውን ሰው አልችል አይልም፣ አምላክ የሰጠውን ሰው አልችል አይልም። የፍቅር ወስከንባ ጀምሬን ልሰፋን፣ የፍቅር ወስከንባን ጀምሬ ልሰፋን፣ ስንደዶ ተገኝቶን ደሞ ክርማው ጠፋን። አትጨክኑብኝ አለላ ያላችሁ፣ ውጥኔን ልጨርስ እርዱኝ ባካችሁ፣ ውጥኔን ልጨርስ እርዱኝ ባካችሁ። ለካስ ጦረኛ ነህ ታነጣጥራለህ፣ ለካስ ጦረኛ ነህ ታነጣጥራለህ፣ በርቀት ተኩሰህ ልብ ትመታለህ፣ በርቀት ተኩሰህ ልብ ትመታለህ። ኧረ እንደምን አለህ እኔስ እንደምን፣ እቱ እንደምን አለህ እኔስ አምላክ የሰጠውን አልችል አይልም። አምላክ የሰጠውን ሰው አልችል አይልም። አምላክ የሰጠውን ሰው አልችል አይልም። አውሳ ዝናብ አይጥል ያበቅላል በመስኖን፣ አውሳ ዝናብ አይጥል ያበቅላል በመስኖን። ታየኝን አካላቱ ጃምዮሽን መስሎ፣ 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 ታየኝን አካላቱ ጃምዮሽን መስሎ።